بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخوات في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እላለሁ። ኢንሻአላህ በዚህ ከቁርአን አድማስ በሚለው ርዕስ ስር ባለፈው በክፍል አንድ ስለ ሱረቱል ፋቲሓ ወይም የመክፈቻዋ ምዕራፍ እንተዋወሳለን ብለን ቃል በገባነው መሰረት ኢንሻአላሁ ተዓላ አንድ ሁለት ለመባባል እንሞክራለን ማለት ነው። ይህች ምዕራፍ ወይም ሱረቱል ፋቲሓ የመክፈቻዋ ምዕራፍ ብዙ ስሞች ያሏት ሲሆን ሱረቱል ፋቲሓ ወይም የመክፈቻዋ ምዕራፍ ተብላ የተሰየመችበት ምክንያት እንደምናውቀው በቁርአን 114 ምዕራፎች ወይም ሱራዎች ይገኛሉ። ከነዚያ ሁሉ ምዕራፎች የነዚያ ሁሉ ምዕራፎች መነሻውና መጀመሪያ ቁርአንን ስንከፍት መነሻው ላይ የምናገኘው ማንን ነው ከተባለ ሱረቱል ፋቲሓን ይሆናል ማለት ነው። ለዚያ ነው ፋቲሓ ማለትም ከፋቿ ወይም የመክፈቻዋ ምዕራፍ ተብላ ልትጠራ የቻለችው ማለት ነው። ይህቺ ምዕራፍ በተመሳሳይ አሻፊያህ ወይም ደግሞ ፈዋሿ እየተባለችም ትጠራለች። ፈዋሿ ማለት ምን ማለት ነው? አሻፊያህ አንድ ሰው ይችን ምዕራፍ ይችን ሱረቱል ፋቲሓን ከልቡ እምነት ኖሮት በትክክል ይቺ ቁርአን ይቺ ምዕራፍ ታላቅ ምዕራፍ ነችና በዚህ ሰበብ አላህ ይፈውሰኛል ብሎ የሆነን ለታመመም ሰው ሊሆን ይችላል ወይም ደግሞ ለራሱም ሊሆን ይችላል የሚቀራ ከሆነ አላህ Subhanahu Wa Ta'ala ካለበት ህመም ካለበት ጭንቅ ሊገላግለው የሚችል እንዲገላገል የምታደርገው ምዕራፍ ነች ማለት ነው። ለዚያ ነው ሱረቱል ፋቲሓ አሻፊያ ተብላ የተሰየመችው። አቡ ሰዒድን አልኹድሪ የተባሉት ታላቅ ሰሐባ ባስተላለፉት ሐዲስ ላይ ምን ይላሉ? انطلق نفر من أصحاب النبي صلى الله عليه وسلم في سفرة سافروها። የተወሰኑ የነብዩ عليه الصلاة والسلام ባልደረባዎች ለሆነ ሰፈር ብለው ጉዞ ብለው ይወጣሉ። حتى نزلوا على حي من أحياء العرب فاستضافوهم فأبوا أن يضيفوهم። ከዚያም የሆነ አንድ አረቦች ያሉበት አካባቢ ነው። ወደዚያ አካባቢ በሚሄዱበት ጊዜ የዚያን ሰፈር ሰዎች የዚያን አካባቢ ነዋሪዎች ለእንግድነት እንዲያስተናግዷቸው ሲጠይቋቸው ፈቃደኛ ሊሆኑ አልቻሉም። በዚህ ሁኔታ ላይ እያሉ ግን ፈሉዲገ ሰይዱ ዛሊከ አልሐይ፣ የዚያ አካባቢ ነዋሪዎች ዋና መሪና አለቃቸው የሆነው ሰው በሆነ መርዛማ እንስሳት ይነደፋል። ፈሰዐው ለሁ ቢኩል ሸይእን ላ የንፈዑሁ ሸይእ። ይህ አለቃቸው ነውና እንዲሁ እጃቸውን አጣጥፈው ሊቀመጡ አልቻሉም። ተንቀሳቀሱለት፣ በላይ በታች የማይፈነቅሉት ድንጋይ አልነበረም። ይህን ሰው ፈውስ እንዲያገኝና ሕክምና ለመስጠት በጣም ሞከሩ፣ ጣሩ። ግን መጨረሻው ግን ሊሳካላቸው አልቻለም። ፈቃለ ባዕዱሁም፣ ከዚያም አንዱ ምን አለ ከነሱ መካከል ከሰፈሩ ነዋሪዎች ምን አለ? ለው አተይቱም ሃኡላኢ الرهط الذين نزلوا لعله أن يكون عند بعضهم شيء። ምናልባት እነዚህ ለእንግድነት ጠይቀውን እንድናስተናግዳቸው ጠይቀውን አናስተናግድም ብለን የመለስናቸው ሰዎች ዘንድ ምናልባት የሆነ መፍትሄ ሊኖር ይችላልና ለምን እነሱን አንጠይቃቸውም የሚል ሐሳብ አመነጨ። በዚህም ተስማምተው ፈአተውሁም ሄዱና ወደ እነርሱ ምን አሏቸው? ፈቃሉ ያ አዩሃ الرهط፣ እናንተ ሰዎች ሆይ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች መጥተው ምን አሏቸው? እናንተ ሰዎች ሆይ ኢነ ሰይደና ሉዲግ፣ ወሰዐይና ለሁ ቢኩል ሸይእን ላ የንፈዑህ ፈሀል ዒንደ አሐድን ሚንኩም ሚን ሸይእ። ተንቀሳቀስን፣ ብዙ ሞከርን ሕክምና ለመስጠት ይህ በዚህ እንስሳ የተነደፈውን አለቃችንን መሪያችን ሕክምና ለመስጠት ከላይ ከታች ብንሞክርም ነገር ግን ፋይዳ ቢስ የሆነ እንቅስቃሴ ነበር። ጥቅም ልናገኝ አልቻልንም። ከእናንተ ዘንድ የሆነ መፍትሄ የምትሉት አለን ብለው ጠየቋቸው። فقال بعضهم ከነዚህ ከሰሃባዎች አንዱ ምን አለ? نعم والله إني لأرقي፣ በሙሉ መተማመን ምን አላቸው? አዎ እኔ በቁርአን ፈውስ ማድረግ እችላለሁ፣ ሕክምና መስጠት እችላለሁ አለ። ሱብሓነላህ። ይህ ሰው ከዚህ በፊት ከነቢዩ ዓለይሂ ሰላቱ ወሰላም አንደበት የሰማው ነገር ኖሮ አልነበረ። ነገር ግን ውስጡ የሰረጸው ኢማን በቁርአን ላይ ያለው መተማመን ደረቱን ነፍቶ ሙሉ በሙሉ እኔ በቁርአን መፈወስ እችላለሁ ብሎ በአላህ ፈቃድ እንደሚፈውሰው ያውቅ ስለነበረ ቁርአን ትልቅ ጥልቅ ነገር ያለው ነገር እንደሆነ ስለገባው በሙሉ መተማመን እኔ ፈውሰዋለሁ በቁርአን አላቸው። ሱብሓነላህ። ነገር ግን ምን አለ? ወላኪን ወላሂ ለቀድ እስተضፍናኩም ፈለም ትضይፉና ፈማ አነ ቢራቂን ለኩም ሐታ ተጅዐሉ ለና ጁዕላ። ነገር ግን እኛ እንድታስተናግዱን ጠይቀናችሁ ፈቃደኛ አልሆናችሁም። እኛም ደግሞ አሁን በተራችን እንዲሁ ዝም ብለን ሕክምናውን አናደርግም። የሆነን ስጦታ ነገር የሆነን ነገር ክፍያ ነገር ካላደረጋችሁን ፈጽሞ ሕክምናውን ይሄን ቁርአኑን ቀርቼ ፈውስ ማድረግ የሚባለውን ነገር አልሞክረውም አላቸው። ሱብሓነላህ። ከዚያም እነሱ የተነደፈባቸው መሪያቸው አለቃቸው የሚሉት ነውና እንዲሁ ዝም ብለው በቀላሉ ሊተውት አልቻሉም። ፈሷለሑሁም ዐላ ቀጢዕ ሚን አልገነም፣ ሰፋ ያለ የበግ የፍየል መንጋ ነበረ። ያን ሁሉ እንሰጣችኋለን፣ ችግር የለም ፈውሱት እንጂ አሏቸው። ከዚያም ጠጋ አለና ይህ ሰው ፈንጠለቀ የትፊሉ ዐለይሂ ወየቅረኡ አልሐምዱሊላሂ ረቢል ዓለሚን። ሌላ ምንም ያደረገው ነገር የለም። የተወሰነ የተፋ የተወሰነ ምራቅ ቢጤ የተወሰነ ትፍ እያለ ማለት ነው ሱረቱል ፋቲሐን መቅራት ጀመረ። ወዲያው ግን ቀርቶ እንደጨረሰ ፈከአነማ ነሽጠ ሚን ዒቃሊን ፈንጠለቀ የምሺ ወማ ብሂ ቀለባ። ይህ የተነደፈው ስንት ሲሰቃይ የነበረው መሪያቸው ከግመል ታስራ ከእስር የተፈታች ግመል መስሎ ወዲያው በፈንጠዝያ ተንቀሳቅሶ መሄድ ጀመረ። ምንም ነገር እንዳልነበረበት ሆነ። قال فأوفوهم جعلهم الذي صالحوهم عليه። ከዚያም ያን ቃል የገቡላቸውን ነገር ሙሉ መንጋውን ፍየል ሙሉ በሙሉ አስረከቧቸው። ያን ይዘው فقال بعضهم اقسموا፣ ከነዚህ ከሰሐባዎች መካከል አንደኛው ምን አለ? እንከፋፈለው እንጂ አለ። ሱብሓነላህ። فقال الذي رقى لا تفعلوا። ያ ግን ህክምናውን ቁርአን የቀራው አካል ሰሐቢ ግን ምን አለ? ላ ይሄን ነገር ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጠን ጉዳይም ጠቅሰንላቸው ምን እንደሚያዘን ሳናይ በፊት ፈጽሞ አንሞክረውም አለ። ከዚያም ወደ ነቢዩ ዐለይሂ ሰላቱ ወሰላም መጡና ይሄን ጉዳይ ሲጠቅሱላቸው ነቢዩም ዐለይሂ ሰላቱ ወሰላም ፈገግ ብለው ይህች እንደው ምን ፈውስ መሆኗን ማን አሳወቀህ ብለው በመገረም ፈገግ ብለው ብቻ ተቀበሉትና መጨረሻ ላይ በትክክል የፈጸማችሁት ትክክለኛ ተግባር ነው፣ ተከፋፈሉት፣ ክፈሉትና ለእኔም ድርሻ አድርጉልኝ አሏቸው ይላሉ። ሱብሓነላህ። ከዚህ የተወሰነ ወሳኝ ነጥብ የምንይዘው ነገር ምንድነው? ይህቺ ሱረቱል ፋቲሐ በትክክል የቂን ኖሮት ማለትም እምነት ኖሮት ለሚጠቀምበት ሰው እጅግ ፈዋሽ የሆነችና ፍቱን መድኃኒት እንደሆነ የሚያሳየን ሐዲስ ነው። ይህቺ ሱረቱል ፋቲሐ ከቁርአን ምዕራፎች በአጠቃላይ ከ114 ምዕራፎች በላጯ ሱረቱል ፋቲሐ ነች። በውስጧ እጅግ በጣም ብዙ ነገር የያዘች ስለሆነች ወደፊት ኢንሻአላህ ለመጥቀስ እንደምንሞክረው ማለት ነው። እንደምናውቀው አየተል ኩርሲይ ማለትም አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም እስከ መጨረሻው አንቀጽ ያለው ይህ ከቁርአን አንቀጾች ሁሉ በላጭ እንደሆነው ሁሉ ሱረቱል ፋቲሐ ደግሞ የመክፈቻዋ ምዕራፍ ከሁሉም ምዕራፎች የላቀች መሆኗን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ኢማሙ አልቡኻሪ በዘገቡትና አቡ ሰዒድ ራፊዕ ኢብኑ ሙዓላ የተባሉት ሰሐቢ ባስተላለፉት ሐዲስ ምን ይላሉ? قال لي رسول الله صلى الله عليه وسلم የአላህ መልእክተኛ እኮ እንዲህ አሉኝ ይላሉ። ألا أعلمك أعظم سورة في القرآن قبل أن تخرج من المسجد፣ ከመስጅድ ከመውጣት በፊት ከቁርአን ሁሉ የላቀችና ታላቅ የሆነችውን ምዕራፍ አላስተምረህምን አሉኝ አሉ። فأخذ بيدي እጄን ያዝ አድርገው ይሄን አሉኝና فلما أردنا أن نخرج ከዚያም ከመስጂድ ለመውጣት ስንፈልግ قلت يا رسول الله አንቱ የአላህ መልእክተኛ ሆይ፣ በጣም በጉጉት ነበርና ሲጠብቅ የነበረው ምን አላቸው? አንቱ የአላህ መልእክተኛ ሆይ إنك قلت لأعلمنك أعظم سورة في القرآن ከቁርአን ሁሉ የላቀችውን ምዕራፍ አስተምራለሁ ብለው ቃል ገብተውልኝ ነበር እኮ አላቸው። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? قال الحمد لله رب العالمين ይህችማ ሱረቱል ፋቲሓ ነች። هي السبع المثاني والقرآن العظيم الذي أوتيته። ምን አሉት? ይህች እኮ ሱረቱል ፋቲሓ ማለት هي السبع المثاني والقرآن العظيم الذي أوتيته አላህ በቁርአን ላይ በሱረቱል ሒጅር ቁጥር 87 ላይ ولقد آتيناك سبعا من المثاني والقرآن العظيم ማለትም የምትደጋገመው የሆነችውን ምዕራፍ ሰጠንሃል ብሎ የገለጸው ቁርአን ላይ ይህችን ምዕራፍ ነው። በየሶላታችን በተደጋጋሚ የምንቀራት ስለሆነች ሰብዑል መሳኒ ማለትም ሰባት አንቀጾች ኖረዋት የምትደጋገም የሆነች ምዕራፍን ሰጠንሃል ብሎ አላህ ለነብዩ የዋለላቸውን ውለታ ሲገልጽላቸው የተፈለገበት ሱረቱል ምዕራፍ እንደሆነ ሱረቱል ፋቲሓ እንደሆነ የመክፈቻዋ ምዕራፍ እንደሆነች ነብዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ገለጹለት ማለት ነው። ታላቋ ምዕራፍ ይህች መሆኗን በዚያ ሐቅ እንጂ ተንፍሰው በማያውቁበት አንደበታቸው ገለጹ ማለት ነው። ሱረቱል ፋቲሓ በሁሉም ሶላታችን በግዴታዎችም ይሁን በሱናዎችም ላይ ይሁን የምናዘወትራት ከዚያም አልፎ በሶላተል ጂናዛ የሞተ ሰው ላይ በምንቀራበት በምንሰግድበት ጊዜ የምንቀራት ምዕራፍ ነች። ከዚያም አልፎ እንደ ሻፊዒ መዝሀብ ይህችን በሶላታችን ላይ ያለ እርሷ እሷን ካልቀራን ፈጽሞ ተቀባይነት የለውም ሶላታችን። ነቢዩም ዓለይሂ ሰላቱ ወሰላም ይህን አስመልክተው ሲነግሩ ምን ይላሉ? ላ ሶላተ ሊመን ለም የቅረእ ቢፋቲሐቲል ኪታብ፣ ሱረቱል ፋቲሐን ያልቀራ ሰው ፈጽሞ ሶላት የለውም ይሉናል። ሱብሃንአላህ። ይህች ምዕራፍ እንደዚህ አይነት የተለያዩ ትልልቅ ነገሮች ያዘለች ከሆነችና ብዙ የተባለላት ከሆነች በውስጧ የያዘችው ሰባት አንቀጾች ቀጥታ ወደ በውስጧ ሰባት አንቀጾችን ኢንሻአላሁ ተዓላ ወደፊት ለማየትና ለመተንተን እንደምንሞክረው አቅፋ የያዘች ምዕራፍ ነች። ቀጥታ ግን ወደ ሱራዋ ከመሸጋገራችን ወደዚህ ምዕራፍ ትንታኔ ከመሸጋገራችን በፊት አንድ ሰው ቁርአን መቅራት ሲፈልግ በቅድሚያ እንደምናውቀው አዑዙ ቢላሂ ሚነ ሸይጣን ረጂም ማለቱ ይወደዳል ይበረታታልና አላህ በቁርአን ላይ በሱረቱ ነሕል ቁጥር 98 ላይ ፈኢዛ ቀረእተ አልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም ማለትም ቁርአንን ለመቅራት በምትፈልግበት ጊዜ ከሸይጣን ተንኮል በአላህ ተጠበቅ፣ አዑዙ ቢላሂ ሚነ ሸይጣን ረጂም በል ብሎ ባለበት ባዘዘበት መሰረት የተበረታታ ተግባር ነውና ስለሱ ጉዳይ ስለ እስቲዓዛ ምን ማለት እንደሆነ የተወሰነ ለማየት እንሞክራለን። አዑዙ ቢላሂ ሚነ ሸይጣን ረጂም ምን ማለት ነው? አዑዙ ማለት አስተጂሩ ቢላህ እንደማለት ነው። አዑዙ ቢላህ ስንል በአላህ እጠበቃለሁ፣ ከአላህ ጥበቃን እሻለሁ። ከምን እንዲጠብቀኝ? ሚን አዘ ሸይጣን፣ ከሸይጣን ተንኮል። ሸይጣን ምንድነው ከተባለ ደግሞ ወሁወ አልሙተመሪዱ ጣጊ አልካፊሩ ሚነል ጅን፣ ከአጋንንት ከሃዲ የሆነውና አመፀኛ የሆነው እጅግ በጣም ግፈኛ የሆነው የጅን ክፍል ሸይጣን ይባላል ማለት ነው። ከጅን የሚመደብ የጅኖች አንድ አካል የሆነ ፍጡር ነው ማለት ነው። አልረጂም ማለት ምን ማለት ነው? አልመርጁም ማለትም ከኸይር የተባለ በአጠቃላይ የራቀ የተንኮል ዋና መጠራቀም የሆነ፣ ሁሌም ሐሳቡ ሁሌም የሚፈጽመው ነገር የተንኮል የሆነ፣ አልመጥሩዱ አልሙሃን ከአላህ እዝነት የተባረረ የራቀና የተዋረደ እንደማለት ነው አረጂም ማለት። ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም በምንልበት ጊዜ በአላህ ስብሓነሁ ወተዓላ ከዚህ ሸይጣን ተንኮል እጠበቃለሁ ማለት ነው። ይህ ሸይጣን ዋናው የቀደም ዋና አባታቸው ማን ነው ከተባለ ኢብሊስ ነው። እዚህ ቦታ ላይ የሆነ ጥንቃቄ ማድረግ የሚጠበቅብን ነገር አለ። እጅግ ወሳኝ ነጥብ። ኢብሊስ ከመላኢኮች ምድብ አይደለም። ኢብሊስ ከጅኖች አንድ አካል አንድ ፍጡር የሆነ እጅግ በጣም የአላህ ስብሓነሁ ወተዓላ ትዕዛዝ ያመፀና የተኩራራ ግፈኛ የሆነ ፍጡር ነው ማለት ነው። አንዳንድ ሰዎች ምናልባት ከእውቀት ማነስ የተነሳ ሊሆን ይችላል ይሄን ኢብሊስን ከመላኢኮች ምድብ እነሱ ጋር የነበረን ማለትም ከመላኢኮች ምድብ የሚመደብ ከመላኢኮች ፍጡር ውስጥ አንዱ የሚካተት እንጂ ከአጋንንት የሚመደብ አይደለም ሲሉ ይስተዋላል። ከዚያም አልፎ አንዳንድ ሰዎች ግን የመላኢኮች ሁሉ መሪም ነበር ብለው ደግሞ ደንበር የሚያልፉም ሰዎች አሉ። ይህ ሁሉ ግን እንዲሁ የሌለ በዲን ላይ የተቀጠፈ ነገር ነው። ለምን ከተባለ አንደኛ አላህ ስብሓነሁ ወተዓላ በቁርአን ላይ ይህ ኢብሊስ ከአጋንንት እንደሆነ በማያሻማ መልኩ ግልጽ በሆነ መልኩ ስላስቀመጠልን አላህ በሱረቱል ካህፍ ቁጥር 50 ላይ አንቀጽ 50 ላይ ምን ይለናል? ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደመ ፈሰጀዱ ኢላ ኢብሊሰ ካነ ሚነል ጅን። ይህ ኢብሊስ መላኢኮች ለሱጁድ በሚታዘዙበት ጊዜ መጀመሪያ ላይ የአላህን ትዕዛዝ ከመንቀፉ በፊት የአላህን ትዕዛዝ አላከብርም ከማለቱ በፊት ከነርሱ ጋር አላህን ይገዛ የነበረ አላህን ፈሪ የነበረ ፍጡር ነበረ። ነገር ግን አብሮ ይኖር ስለነበረ ለሰይዱና አደም ዓለይሂ ሰላም አላህ ሱጁድ እንዲወርዱ መላኢኮችን በሚያዝበት ጊዜ እርሱም አብሮ ስለነበር አብሮ ሱጁድ እንዲወርድ ታዘዘ። አላህ ይህን አስመልክቶ ምን ይላል? ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደም። ለመላኢኮች ኢብሊስ አብሮ ባለበት ለሰይዱና አደም የአክብሮት ሱጁድ ውረዱ ባልንበት ጊዜ ፈሰጀዱ፣ ሁሉም መላኢኮች የአላህን ትዕዛዝ አክብረው ሱጁድ ሲወርዱ إلا إبليس كان من الجن፣ ኢብሊስ ብቻ ነበር የአላህን ትዕዛዝ ያመፀው። እርሱ ደግሞ አላህ ምን ይለናል? كان من الجن፣ ከመላኢኮች አልነበረም ከጅኖች ከአጋንንቶች የሚመደብ ነበር ይላል አላህ። ከአላህ በላይ ሐቅን ተናጋሪ ማን አለ? አላህ ይህ ኢብሊስ ከጅኖች ወይም ከአጋንንት የሚመደብ እንጂ ከመላኢኮች እንዳልሆነ በግልጽ አስቀምጦልናል። ሁለተኛ ኢብሊስ የተፈጠረው ከእሳት ነው። አላህ በቁርአን ላይ በሱረቱል አዕራፍ ቁጥር 12፣ በሱረቱ ሳድ ቁጥር 76 ላይ ምን ይለናል? አላህ ኢብሊስ ያለውን ሲገልጽልን خلقتني من نار وخلقته من طين። ምን ይላል? ለሰይዱና አደም ሱጁድ ውረድ ሲባል ምን አለ ኢብሊስ? እኔ ከእርሱ የተሻልኩ ነኝ፣ እኔን የፈጠርከኝ ከእሳት ነው፣ እሱን የፈጠርከው ደግሞ ከጭቃ ነው፣ እኔ ለእርሱ ሱጁድ አልወርድም ብሎ የአላህን ትዕዛዝ ነቀፈ። እዚህ ላይ የምንገነዘበው እኔን የፈጠርከኝ ከእሳት ነው የሚል ስላለ ማለት ነው። የተፈጠረው ከእሳት ነው። አጋንንትም ደግሞ የተፈጠሩት ከእሳት ነው። አላህ በቁርአን ላይ በሱረቱ ራህማን አንቀጽ 15 ላይ ምን ይለናል? ወኸለቀ አልጃነ ሚን ማሪጅን ሚን ናር፣ ማለትም አጋንንትን ተንቀልቃይ ከሆነ ነበልባል እሳት ፈጠርናቸው ይላል አላህ። ስለዚህ ኢብሊስ የተፈጠረው ከእሳት ከሆነና አጋንንትም የተፈጠሩት ከእሳት ከሆነ ሁለቱም አንድ ምድብ ናቸው። ኢብሊስም ከአጋንንት እንጂ ከመላኢኮች ሊሆን አይችልም። ምክንያቱም መላኢኮች የተፈጠሩት ከኑር ወይም ከብርሃን ነውና። ይህን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡትና እናታችን አይሻ ባስተላለፉት ሐዲስ ላይ ምን ይለናል? ኹሊቀት ልመላኢከቱ ሚን ኑር፣ መላኢኮች የተፈጠሩት ከብርሃን ነው አሉ። ወኹሊቀ አልጃኑ ሚን ማሪጅ ሚን ናር፣ ጅኖች የተፈጠሩት ደግሞ ከእሳት ነው። ወኹሊቀ አደሙ ሚማ ውሲፈ ለኩም፣ ሰይዱና አደም ደግሞ የተፈጠሩት ከተገለጸላችሁ ከአፈር ከጭቃ የተፈጠሩ ናቸው ይላሉ። ስለዚህ እዚህ ሐዲስ ላይ የምንገነዘበው ደግሞ መላኢኮች የተፈጠሩት ከብርሃን፣ ጅኖች የተፈጠሩት ደግሞ ከእሳት ነውና ፈጽሞ መላኢኮችና ጅኖች ጋር የሚያገናኛቸው ነገር እንደሌለ እንረዳለን ማለት ነው። ኢብሊስ ከአጋንንት ነው ማለት ነው። ሶስተኛ መላኢኮች ወንድም ሴትም የማይባሉ ፍጡር ናቸው፣ የማይራቡ ናቸው። የአላህን ትዕዛዝ ሙሉ አክባሪ የሆኑ የአላህ ባሪያዎች ናቸው። ኢብሊስ በተቃራኒው ጾታው ወንድ ነው፣ ዝርያዎቹም ደግሞ ያሉት ፍጡር ነው። አላህ ስብሓነሁ ወተዓላ ደግሞ ይሄን አስመልክቶ ኢብሊስ ዝርያዎች እንዳሉት ሲገልጽልን በሱረቱል ካህፍ ቁጥር 50 ላይ ምን ይለናል? أفتتخذونه وذريته أولياء من دوني وهم لكم عدو። ኢብሊስና የእርሱን ዝርያዎች አጋር አድርጋችሁ ረዳቶች አድርጋችሁ ትይዛላችሁን ብሎ ኩፋሮችን፣ ከሃዲያንን፣ የጂን አምላኪዎችን፣ የነዚህን የሸይጣን ታዛዦችን አላህ ይወቅሳቸዋል። ስለዚህ በዚህ የቁርአን አንቀጽም አላህ ዝርያዎቹንም ብሎ ስለገለጸልን የኢብሊስ የሚራባና ዝርያ ያለው ፍጡር መሆኑን እንገነዘባለን ማለት ነው። ስለዚህ ኢብሊስ ዝርያዎች ያሉት ነው፣ መላኢኮች ግን የላቸውም። መላኢኮችና ኢብሊስ የማይገናኙ ፍጡሮች ናቸው። ኢብሊስ ከመላኢኮች ፈጽሞ ሊመደብ የማይችል ፍጡር ነው ማለት ነው። መላኢኮች ሁሉም የአላህን ትዕዛዝ አክባሪዎች ናቸው። መላኢኮች ሁሉም ታዛዦች ናቸው። ኢብሊስ ሲቀር ከነሱ ከመላኢኮች ነበር፣ ግን አልታዘዛለ የሚባል ነገር ፈጽሞ ስህተት፣ ውድቅ የሆነ አባባል ነው። ሁሉም መላኢኮች የአላህ ባሪያዎች ታዛዦች ናቸው። ኢብሊስ የተፈጠረው ከእሳት ነው፣ ከጅኖች ከአጋንንት ነበር። ትዕዛዝ ሲሰጥ ለመላኢኮች ስጁድ እንዲወርዱ ሲታዘዙ እሱም ታዞ ነበር አብሮ እሱ ሲያፈነግጥ መላኢኮች ሁሉም ግን የአላህን ትዕዛዝ አክብረው ስጁድ ወረዱ ማለት ነው። ስለዚህ ይህን አባባል መጠንቀቅ ያስፈልገናል። ኢንሻአላሁ ተዓላ በቀጣይ የዚችኑ ምዕራፍ ሱረቱል ፋቲሐን ቀጥታ ወደ ትንታኔው ለመግባት እንሞክራለን። እስከዚያው እኔም በተናገርኩት እናንተም በሰማችሁት የተግባር ሰዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።